ለዚች ቀን ያደረሰን ስሙ የተመሰገነ ይሁን። ሀገራችንንም በዓይነ ምሕረት ይመልከትልን፣ መላውን ዓለም ሰላም ያርግልን። ረድኤቱና ቸርነቱ በጎነቱ አይራቀን። ያዛኝቱ የቅድስተ ቅዱሳን ምልዕተ ክብር ምልዕተ ውዳሴ መዝገበ ጸሎት አቁራሪተ መዓት ሰዓሊተ ምሕረት እመ አምላክ ወላዲተ አምላክ አማላጅነቷ በሁላችን ላይ አድሮ ይኖርልን። የመላእክት ጥበቃ፣ የነቢያት፣ የሐዋርያት፣ የጻድቃን፣ የሰማዕታት ረድኤታቸው አይለየን። ዛሬ የማስታውሳችሁ የገናንና የጥምቀትን ዋዜማ ጾም ጋድ ወይም ገሃድ ተብሎ የሚታወቀውን ይሆናል። በመጀመሪያ እንደምታስታውሱት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሰባት አጽዋማት አሉ። እነዚህ ሰባቱ የአዋጅ አጽዋማት ይባላሉ። እነዚህም የምታውቋቸው ናቸው። ጌታ የጾመው ጾም የምንለው የአብይ ጾም አለ። ሁዳዴ ጾም ብለን የምንጠራው ጾም እሱ ዋናው ጾም ነው። በብሉይ ዘመን ደግሞ ከነበሩ የነቢያት ጾም ከአዳም ጀምሮ አሁን ከልደት በፊት የጾም ነው የ44ቱ ቀን አጠቃላይ ተደምሮ ከሌሎቹም አጽዋማት ጋር የነቢያት ጾም እሱ ሐዋርያት ጭምር ሳይቀሩ በኋላ ላይ የጾሙት ጾም፣ ቀድሞ ግን ነቢያት የጾሙት ጾም አለ። እንደገና ደግሞ የተነሳህያን ምልክት የሆነች የነነዌ የ3 ቀን ጾም አለች። እሷም ከሰባቱ አዋጅ አጽዋማት አንዱ ነው። ከዛ በመቀጠል ደግሞ የምናገኘው የሮብና አርብ ጾም አለ። ይህም የሮብና የአርብ ጾም ድርብ አጽዋማት ቢኖሩትም የነ ጾመ አስቴር የነ ጾመ ዮዲት ቢኖርም ዋናው ጌታችን ኢየሱስ ክርስቶስ ደግሞ በአይሁድ ምክር ለመያዝ የተወሰነበትና የተሰቀለበትን የምናስብበት የሮብና የአርብ ጾም አለ። ከዛ በመቀጠል ደግሞ የምንጾመው የሐዋርያት ጾም የሚባለው ብዙ ጊዜ ሰኔ ላይ የምንጾመው ጾም አለ። እሱም ጾም እንጾማለን። ከዛ የእመቤታችን ፍልሰታዋን ነሐሴ ላይ የምንጾመው ጾም የሁለት ሱባኤ ጾም አለ። ሰባተኛው ደግሞ አሁን ዛሬ ላስታውሳችሁ የመጣሁት የጋድ ጾም ወይም የገሃድ ጾም ነው። የጋድ ጾምና የገሃድ ጾም ሁል ጊዜ የሚኖረው በጥምቀት እና ደግሞም በገና ዋዜማ ላይ ነው። ይህ ጾም በዋዜማው ሁል ጊዜ ይጾማል። መቼም ዋለ መቼም፣ ሰኞም ሆነ ማክሰኞም ሆነ ሮብም ሆነ ቅዳሜም ሆነ እሁድም ሆነ ይጾማል። ከሰባቱ አጽዋማት አንዱ በመሆኑ በፍትሐ ነገሥት አንቀጽ 15 ላይ በእንተ ኩሉ አጽዋም የሚል አለ። ስለ ጾሞች ሁሉ የሚናገር እዛ ላይ ይህንን የገና ጾም ከሰባቱ አጽዋማት አንዱ አድርጎ ያመጣዋል። ይህንንም እንዲህ በሚል ነው የሚገልጸው። ጾመ ድራረ ልደት፣ ጾመ ድራረ ጥምቀት ይለዋል። ይህም የገና ዋዜማና የጥምቀት ዋዜማ ማለት ነው። ድራረ ልደት ወድራረ ጥምቀት። ይህ ገሃድ ተብሎ ወይም ጋድ ተብሎ የሚታወቀው ጾም ነው። ምን ማለት ነው ጋድ? ምን ማለት ነው ገሃድ? ጋድ ማለት ልዋጭ ማለት ነው። ተውላጥ ማለት ነው። ልዋጭ ጋድ። ገሃድ ማለት ደግሞ መገለጫ ሊሆን ይችላል። ግልጽ፣ ይፋ ማለት ነው። የሁለቱ ትርጉም እንዴት ይሰጣል ከጾሙ ጋር? አንደኛ ጋድ ልዋጭ ስንል ነገ ረቡዕ ነው። ስለዚህ ዛሬ ይጾማል። የነገ ጾም ወደ ዛሬ ተመጣ፣ ተለወጠ። ጋድ ልዋጭ። ገሃድ ማለት ደግሞ መገለጫ ይለዋል። መገለጫ የሚለው ደግሞ መገለጥ በይፋ የሚደረግ ስለሆነ ነገ በይፋ ሮብ ነው ወይ ዓርብ ነው ይበላል። ስለዚህ ዛሬ በይፋ ይጾማል። የገሃድ ጾም ይባላል። ድራረ ልደት ወድራረ ጥምቀት ብሎ ፍትሐ ነገሥቱ በአንቀጽ 15 ላይ የሚያስቀምጠው ቃል ነው። ይህም ቃል ልደትን የሚያመለክት ጥምቀትን የሚያመለክት ለመሆኑ ጥርጥር ስለሌለው በግልጽ ተቀምጧል። ይህም እንዳልኳችሁ በፍትሐ ነገሥት 15ኛው አንቀጽ ላይ በ568 ቁጥር ላይ ተጽፎ የሚገኝ ነው። ስለዚህ ጋድ ማለትና ገሃድ ማለት እነዚህ ትርጉሞች ይኖሩታል። መልካም። እንዲህ ከሆነ ጋድ ወይም ገሃድ በምን መልክ ነው የሚጾመው? ለምሳሌ ልደት ወይም ጥምቀት ሮብ ቀን ወይም አርብ ቀን ቢውል፣ ሮብ ቀን ከዋለ ማክሰኞ ሙሉ በሙሉ የጾም ቀን ነው። አርብ ከዋለ ሐሙስ ሙሉ በሙሉ የጾም ቀን ነው። ጋድ ወይም ገሃድ። ለምሳሌ እንደ ዘንድሮ፣ ለምሳሌ ዘንድሮ ጥምቀት እሁድ ቀን ነው። ከተራ ቅዳሜ ነው። ስለዚህ ቅዳሜ ጾም ነው፣ ጋድ ነው። ቅዳሜ በመሆኗ ግን ሰው ከቅዳሜ ስዑር በስተቀረ በዓመት አንድ ቀን ቅዳሜ ጌታ በመቃብር ያደረባት እሷን ቀን ብቻ ነው የሚጾመው። በሌላ ጊዜ መጾም አይቻልም። ቅዳሜ ምንድን ነው የምንጾመው? ግን ስጋ አይበላም። አሁን ቅዳሜ ወተት አይጠጣም፣ ስጋ አይበላም። ለምሳሌ ጥምቀት ገና እሺ፣ በፊትም ጾም ስላለው ነው። ጥምቀት ለምሳሌ ማክሰኞ ቀን ብትሆን ሰኞ ቀን ፍስክ ነው ተብሎ ስጋ አይበላም። ጋድ ነው፣ ጾም ነው፣ ሌላ ምግብ አይበላም። ቅዳሜ ላይ ሲሆን ደግሞ ሌላ ምግብ ይበላል ጠዋት ላይ። ከዛ በኋላ ሰው እንደ ፍላጎቱ ሊቆይ ይችላል፣ ያደርገዋል። ግን በሕጉና በስርዓቱ መሰረት ቅዳሜ ቀን ስጋ አይበላም፣ ወተት አይጠጣም። አሁን ለምሳሌ ቅዳሜ ስጋ አይበላም፣ ወተት አይጠጣም። ሌላ የጾም ምግብ ግን አይበላም ወይ? ጠዋት አይበላም ወይ? ይበላል፣ ይበላል። ስለዚህ በዚህ መልክ ነው የጋድ ስርዓት። ለምሳሌ ሰኞ ቢውል ጥምቀት፣ ሰኞ ቢውል ጥምቀት መቼ ነው የምንጾመው? ወይም ደግሞ አሁን እሁድ ዋለ። ታዲያ ቅዳሜ አይጾምም። ስጋ ነው የማይበላው እንጂ ሌላ ምግብ ይበላል። ስለዚህ መቼ ልጾመው ነው ሲባል የጋድ ጾም አሁን ወዴት ይመጣል ማለት ነው? አርብ፣ ነገ እስከ ማታ ይጾማል። ጋድ ወደዚህ ይመጣል። ተመልከቱ፣ ወደዚህ ድረስ ይመጣል። ለምሳሌ ጥምቀት ሰኞ ቢውል ቅዳሜን እሁድን ሰው ሌላ ምግብ መቅመስ ስላለበት ጾም መሆን በቅዳሜና በእሁድ ስለማይቻል ወደዚህ አርብ መጥቶ አርብን ይጾማል። ይሄ እንግዲህ ከመማር የምታገኙት ስታውቁት በቃ ቀለል ያለ ነገር ነው። አሁን ገብቷችኋል የምላችሁ ነገር በጣም ቀለል ያለ ነገር ነው የምነግራችሁ፣ እንዲገባችሁ ነው። ምሳሌ ወሰድን። ለምሳሌ አሁን ጥምቀት መቼ ነው? እሁድ ነው አይደለም? ዛሬ ቀኑ ምንድን ነው? ሐሙስ ነው። ነገ ምንድን ነው? አርብ ነው። ነገ አርብ ይጾማል። ለምን? ቅዳሜ ጠዋት ስለሚበላ። ምንድን ነው የሚበላው? ስጋ አይደለም፣ የጾም ምግብ ነው የሚበላው። ተመልከቱ። ይሄ አባቶቻችን ወስነው አስቀምጠውልናል። ሁልጊዜ በየዓመቱ ክርክር መሆን የለበትም። አንዳንድ ሰዎች ትልቅ ሰዎች ሳይቀሩ ጋድ የለውም ገና ብለው ሲያስተምሩ ትሰማላችሁ። በፍጹም በፍጹም። ምክንያቱም ቅዳሴው ራሱ ሌሊት ነው የሚቀደሰው። አባቶቻችን አዘዋል። በጉባኤ የተወሰነ ሌሊት ነው ቅዳሴ ራሱ የሚቀደሰው የዛን ቀን። ሮብና ዓርብ ይሁኑ በዛን ቀን ጾም እንዳይጾሙባቸው ገናና ጥምቀት ላይ ተወስኗል። ስለዚህ አርብ ይጾማል። ሰኞ እንኳን ቢሆን ጥምቀት እዚህኛው አርብ ላይ ነው የሚጾመው፣ ቅዳሜና እሑድ ስለማይጾም። ከዛ በኋላ ግን የተወሰኑ ሰዓቶች ከፍሎ ከፍሎ ያደርጋል። የሚቆርቡ ሰዎች ያከፍላሉ። ስለዚህ ከዚህ የተነሳ ነው ይሄንን ቅድም እንዳልኳችሁ በአንቀጽ 15 ላይ በ500 68ኛው ቁጥር ላይ ያለው እንዳለ ሆኖ አሁን ያልኳችሁን ነገር ደግሞ እንደዚሁ አባቶቻችን በስርዓት ያስቀመጡት የወሰኑት ውሳኔ አለ። ይሄም ልክ አሁን ያልኳችሁን ለምሳሌ ጥር 10 ቀን ያለውን ስንክሳር ብታዩ መመሪያ ይሆናል። አንድ ሰዎች ስንክሳር ለሃይማኖት መረጃነት አይጠቀስም ይላሉ። ይጠቀሳል፣ ይጠቀሳል። በውስጡ ያሉትን ከአበው የሚመጡትን በእኛ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት የተጻፈ ሕግ አለ፣ ያልተጻፈ ሕግ አለ። የተጻፈ ሕግ አለ፣ ያልተጻፈ ብያኔ አለ። ተመልከቱ። በቃል የተላለፈ ሕግ አለ፣ ወግ አለ። ሐዋርያው ጳውሎስ ራሱ በቃል ያስተላለፍንላችሁ ወግ ጠንቅቃችሁ ያዙ እንዳትረሱ ይላል። ለዚህ ነው በቅዳሴያችን ሰዓት ላይ ገባሬ ሰናዩ ቄስ ለንፍቁ ቄስ ወንጌልን ሲሰጠው ምንድን ነው የሚለው? ነዋ ወንጌለ መንግስት ለወልደ እግዚአብሔር ብሎ ሲሰጠው ያ ተጨማሪው ቄስ ደግሞ ምን ብሎ ነው ለዲያቆኑ የሚሰጠው? ዘአወፈየኒ አወፈይኩከ ነው የሚለው። የሰጠኝን ሰጠሁህ ይለዋል። ይሄ እንግዲህ የተቀበልነው ነው፣ ከአባቶቻችን የተቀበልነው ከላይ የመጣ ነው፣ ትእዛዝ ነው። እንኳን አይደለም በመጽሐፍ ተጽፎ በስንክሳር ተቀምጦ ወይ በሌላ መጽሐፍ ተቀምጦ በቃል እንኳን ያለው ሕግና ስርዓት በእኛ ዘንድ ተቀባይነት አለው። ኦርቶዶክስ ተዋሕዶ ቤተክርስቲያን ሙሉ ናት፣ ብዙ ሀብት ነው ያላት። ተመልከቱ። ሌላውማ ቢጻፍ ሁሉ እንዳለው ነው ዮሐንስ ወንጌላዊ በወንጌሉ ምዕራፍ 20 እና 21 ላይ ያስቀመጠዋል። ዓለሙ ሁሉ እኮ አይበቃውም ነበር ነው የሚለው። ዓለሙ ሁሉ አይበቃውም ነበር ይላል ወገኖቼ። ስለዚህ አሁን ስለ ጥምቀት ነው የምንነጋገረው። የገናንም አንስተናል ባለፈው። ጥምቀት ለምሳሌ አሁን እሁድ ቀን ነው። ቅዳሜ ቀን ስጋ አይበላም። ጾሙ መቼ ይሆናል ማለት ነው? ዓርብ ይሆናል። ሰኞ እንኳን ራሱ ቢሆን ኖሮ እሁድም ስለሚበላ ቅዳሜም ስለሚበላ የጾም ምግብ ነው የሚበላው። የስጋ ምግብ፣ የወተት ምግብ ነገሮች አይበሉም። ስለዚህ ጾሙ ወደ ዓርብ ይመጣል ማለት ነው። ስለዚህ ብዙ ክርስቲያኖች ይህን ስታውቁ ተጠንቅቃችሁ ትኖራላችሁ። ዓርብን ታከብሩታላችሁ። ገሃድ በግልጽ ተጨማሪ ሰዓቶች ጨመራችሁ። ገሃድ ልዋጭ ለዛኛው ራሱ ክርስትና ይህን በመሰለ ነው። ስለዚህ በሕጉ ላይ ምንድን ነው የሚለው? የጥር 10ም ላይ ልትመለከቱ ትችላላችሁ። ስንክሳራችሁ ላይ ወለእመ ኮነ ዕለተ በይረሙን ዘውእቱ አስተርእዮ ይላል። አስተርእዮ የተባለው የመገለጥ ማለት ነው። አስተርአይ ማለት ተገለጠ ማለት ነው። ስለ መገለጥ ነው አሁን የሚናገረው። ስለዚህ በዛ ጊዜ ይሄ በዓል ዕለተ በይረሙን የተባለው ወይም ዕለተ አስተርእዮ የተባለው የጥምቀት እነዚህ ቀኖች የመገለጥ ቀን በዕለተ እሁድ አው በዕለተ ሰንበተ አይሁድ፣ እሁድ ቀንና ሰንበተ አይሁድ የተባለች ደግሞ ቅዳሜ። አሁን የዛን ጊዜ ምንድን ነው የሚሆነው? ህጉም እንደሚነግረን ይጹሙ ነው የሚለው ትእዛዙ። ተመልከቱ፣ ይጹሙ መቼ መቼ ነው የሚጾሙት ስትሉ ደግሞ በዕለተ ዓርብ። ተመልከቱ፣ በዕለተ ዓርብ እምቅድሜሁ እስከ ምሴት። ስለዚህ ዓርብ ቀን እስከ መቼ ይጾማሉ ማለት ነው? እስከ ማታ ይጾማሉ። መቼ? ዕለተ እሑድ አው ሰንበተ አይሁድ፣ ቅዳሜና እሁድ በሚሆንበት ጊዜ ይጹሙ። መቼ? ዓርብ አስቀድመው። ተመልከቱ፣ ቅዳሜና እሁድ በሚሆንበት ጊዜ አስተርእዮ ዕለተ በይረሙ የጥምቀቱ በዓል ራሱ የጌታ የመወለዱ በዓል በሚሆንበት ጊዜ ምንድን ነው የሚያደርጉት? ይጹሙ። መቼ? በዕለተ ዓርብ እምቅድሜሁ አስቀድመው ይጹሙ። እስከ መቼ ነው ደግሞ የሰዓቱ ጾም? እስከ መቼ ነው የሚጾመው? ዓርብ ቀን ሲባል እስከ ምሴት። ምሴት ማለት ምሽት ማለት ነው። ስለዚህ በዚህ መልክ ነው ሕጉና ትእዛዙ። ተመልከቱ። ስለዚህ ምንም የሚያምታታ ምንም የሚያወናብድ ነገር የለም። መማር ብቻ ነው፣ ማወቅ ብቻ ነው። እናንተ አሁን ከተማራችሁ ካወቃችሁ ሌላ ሁሉ ታሳውቃላችሁ። እሁድም በሚሆንበት ጊዜ ይሄንኑ ስርዓት ይዞ ነው የሚሄደው። በከመ ተናገርነ ቅድመ፣ አስቀድመን እንደተናገርን፣ ወለእመ ኮነ በዓለ ልደት ወበዓለ ጥምቀት በዕለተ ሰኑይ፣ ሰኞ ቀን በሚሆንበት ጊዜ ደግሞ ቅድም ያልኳችሁ ሰኞ ቀን ሲሆን ምን እንደምታደርጉ ከፊት ምን አለ? እሁድ አለ። ከፊት ምን አለ? ቅዳሜ አለ። ቅዳሜና እሁድ ይጾማል አይጾምም? ቅዳሜ በዓመት አንድ ቀን ቀዳሜ ስዑር ነች የምትጾመው። ሌላ ጊዜ አይጾምም። ስለዚህ ስጋ ግን ይበላል አይበላም? ጾም ነው፣ ጋድ ነው። ለምን እንዳይረሳ እያሰብነው ወደዚህኛው ዓርብ ይመጣና ይጾማል። ስለዚህ ምንድን ነው የሚለው ህጋችን? አባቶቻችን ምንድን ነው ያስቀመጡልን? ቤተክርስቲያናችን ምንድን ነው ያስቀመጠችልን? በከመ ተናገርነ ቅድመ ወለእመ ኮነ በዓለ ልደት ወበዓለ ጥምቀት በዕለተ ሰኑይ፣ ሰኞ ቀን በሚሆንበት ጊዜ ኢይትከሀል። ተመልከቱ፣ አይቻልም። ኢይትከሀል ቅዳሜና እሑድ ስለማይጾሙ ከመ ይጹሙ በዕለተ ሰንበት ይላል። በዕለተ ሰንበት፣ በዕለተ እሑድ፣ በዕለተ ቀዳሚት ሰንበት መጾም ኢይትከሀል፣ አይቻልም። ክልክል ነው። መጾም አይቻልም። በእነዚህ ቀኖች አይጾምም። ቅዳሜና እሑድ አይጾምም ማለት አሁንም ደጋግሜ የምነግራችሁ ነው። ስጋ ይበላል አይበላም? ወተት ይጠጣል አይጠጣም? ሌላ ምግብ ግን ሊበላ ይችላል። ጠዋት ጀምሮ አዎ ይበላል። ኢይትከሀል ምን ከመ ይጹሙ በዕለተ ሰንበት አው በዕለተ ሰንበተ አይሁድ፣ በእነዚህ ቀኖች አይጾምም። ዳእሙ ይላል ህጉ። ዳእሙ ምን ማለት ነው? ዳእሙ ማለት ነገር ግን እና ቅዳሜና እሑድ ስለሚበላ ያንን ጾም እንተወው ወይ? ምንድን ነው በዛን ቀን የሚበላው? ስጋና ወተት አይደለም። ዳእሙ ነገር ግን ይትዐቀቡ፣ ተመልከቱ፣ ይጠበቁ፣ ይከልከሉ፣ ይትዐቀቡ፣ ይጠበቁ፣ ይከልከሉ እምነ በሊዕ ጥሉላተ፣ ስጋን ከመብላት ወተት ከመጠጣት የጥሉላት ምግቦችን ከመመገብ በዛን ቀን ይጠንቀቁ። ጾሙ ግን መቼ ነው የሚጾመው? እሁድ ቢሆን ሰኞ ቢሆን አርብ ይጾማል። ስለዚህ አሁን የፊታችን ቅዳሜ ስጋ መብላት ይቻላል? አይቻልም። ወተት መጠጣት ይቻላል? አይቻልም። ሌላ ምግብ መቅመስ ይቻላል? ይቻላል። ነገር ግን አርብን ምን እናደርጋታለን ማለት ነው? ጋድ ወይም ገሃድ የሚለው መጥቶ በግልጽ እንጾማታለን ጨምረን። ራሱ ጾም ነው አይደል? አዎ ጾም ነው፣ ግን ሰዓቱ ይጨመራል። ሰዓቱ ይጨመራል። ገሃድ ይባላል። አያችሁ፣ ጾመ ጋድ ወይም ጾመ ገሃድ የሚለው ይሄንን የሚያሳይ ነው። ለዛሬው ይሄን መልእክቱን ያስተላለፍኩት። ሁላችሁም ብዙዎች ሰዎች ግራ ስለሚገባቸው እባካችሁ ሌሎች ሰዎች እንዲደርሳቸው ይህንን እንድታስተላልፉልኝ እፈልጋለሁ። ሁሉም ነገር ለእኛ ነው። እግዚአብሔር ያደረገልን ታላቅ ነገር ነው።